ይሄ ነው እንግዲህ ዋናው የ group አሁን ደግሞ ንጉሱ።
ሰላም ጤና ስጥልን ውድ የአሞራው ቤተሰቦች፣ በመላው ዓለም የምትገኙ ውድ ታዳሚያን እንዴት ናችሁ? እንግዲህ በዛሬው ዕለት የሙዚቃ ፈርጥ የሆነው ብላቴናው እንዲሁም ከአገራችን አልፎ ዓለምን በሪከርድ የሰበረው ማለት ነው ቴዲ አፍሮ ይዤላችሁ መጥቻለሁ። ቴዲ አፍሮ እንግዲህ ከመጀመሪያ ከሙዚቃ አጀማመሩ ጀምሮ የቤተሰብና የአንዳንድ ሰዎች ወደ ሙዚቃ ዓለም እንዳይገባ ብዙ ነገሮችን አድርጎበት ነበረ። ነገር ግን ይህን ሁሉ በመቋቋም ወደ ሙዚቃው ዓለም ሊገባ ችሏል። ውድ ታዳሚያን፣ ውድ ተከታታዮች፣ ይህ ቻናል እናንተ ጋር ድንገት መጥቶ እያደመጣችሁ የምትገኙ subscribe በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑ እላለሁ። እንዲሁም አዳዲስና ጣፋጭ የመዝናኛ ወሬዎች ለእናንተ ፈጥኖ እንዲደርሱ የደወል ምልክቷን በመጫን ቋሚ ቤተሰብ እንድትሆኑ እላለሁ። ቴዲ አፍሮ ሙዚቃን ሲጫወት እንደ ሙዚቃ ነው የሚጫወተው። ያዜመዋል፣ ያንቆረቁረዋል፣ ይገጥመዋል፣ ይሰራረዋል። ሙዚቃን ሙዚቃ የሚያሰኝ ሙዚቀኛ ወይ ደግሞ አርቲስት ማለት ነው። ቴዲ አፍሮ ሙዚቃ ሲገናኛት ከማንኛውም አይነት ነገር ጋር ሳያገናኛት ሙዚቃን እየሳለ ሙዚቃን እየኖረ የቆየ ምርጥ አርቲስታችን ነው። ቴዲ አፍሮ ሙዚቃን ከብር ጋር ወይ ደግሞ ከገንዘብ ጋር፣ ከሰው ጋር፣ አሊያም ከፖለቲካም ከሌላም ነገር ጋር ሳያገናኛት ሙዚቃን እንደ ሙዚቃነቷ እያዞራት እያሾራት እዚህ ጋር ደርሷል። እናም ለዛም ነው የተሳካለት። ብዙዎቹ የኢትዮጵያ አንደኛ ሙዚቀኛ ብለው ይሉታል። አንዳንዶቹ ደግሞ ከጥላሁን ገሰሰና ከአስቴር ጋር እንዲሁም ከጂጂ ጋር ሶስተኛ፣ ሁለተኛ በማለት የሚሉ ሰዎች ይገኛሉ ማለት ነው። ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን፣ እስኪ ለእናንተ ቴዲ አፍሮ ስንተኛው ሙዚቀኛ ነው በኢትዮጵያ የሙዚቃ ዓለም ማለት ነው? ቴዲ አፍሮ የሚያነሳቸው ሀሳቦች፣ የሚገጥማቸው ግጥሞች፣ ቅኔዎች የአማርኛን በመፍተልና በማዘጋጀት ወደ ሙዚቃ የሚቀይር ምርጥ አርቲስታችን ነው። ቴዲ አፍሮ በልጅነቱ ገና ወደ ሙዚቃው ዓለም ሲገባ ብዙ ውጣ ውረዶችን ያየ ሲሆን እንዲሁም በልጅነቱ ግጥምና ሌሎችን በመጻፍ ላይ እያለ አባቱ እናቱ የግጥም መጻፉን እስከ መቅደድ ድረስ ደርሰዋል። እናም እሱ ወደ ሙዚቃ እንዳይገባ ብዙ ነገሮችን አድርገው ነበረ። ነገር ግን ቴዲ አፍሮ ይህንን ሁሉ ነገር ፈንቅሎ ነው ወደ ሙዚቃው ዓለም የገባው። እናም በልጅነቱ ይታየው ነበር የሙዚቃ አባት፣ የሙዚቃ ፍቅር፣ የሙዚቃ ሁሉም ነገር እሱ ጋር እንደሚመጣ ይታየው ነበር። እናም ለዚህ ስኬቱ ማንንም አልጠየቀም እገዛ ማለት ነው። በራሱ ተሯርጦ፣ በራሱ አቅዶ፣ በራሱ ነድፎ ለዚች አሁን ላለበት ጊዜ ደርሷል ማለት ነው። እናም ቴዲ አፍሮ ይህም ያን እያለ እየተረማመደ ወደ ሙዚቃው ዓለም የመጀመሪያ አልበሙን ለማሳተም ያልገባበት የሙዚቃ ቤት ደጅ አልነበረም። እናም አልተሳካም። ከዛ በኋላ ከስንት ውጣ ውረድ በኋላ ወደ night ክለቦች በመቀላቀል በ night ክለቦች እያሳለፈ ባለበት ጊዜ ነበረ እና አቦጊዳ የሚለውን ሁለተኛ አልበሙን በጽኑ እምነትና በታታሪነት ለህዝቡ ያቀረበው። አቦጊዳ ከህዝቦቹ ጋር በጣም አገናኘው እና የራሱ ስራዎች በጣም እየወጡ በሄዱበት ሰዓት የመጀመሪያ ካሴቱ በጣም ተፈለገና እንደገና ወደ ገበያ የወጣበት ሁኔታ ነበረ። እናም ተማጸንኳት የሚለው የመጀመሪያ አልበሙ እንደ አዲስ መደመጥ ጀመረ ማለት ነው። አቦጊዳን ካወጣ በኋላ ማለት ነው። አቦጊዳ በጣም የተሳካለት እና በጣም ከ audience ኡ ጋር ያገናኘው ሲሆን ከዛ በኋላ ከዛ በፊት የወጣው ተማጸንኳት የሚለው ዘፈኑ ደግሞ ሙሉ አልበሙ እንደ አዲስ መሸጥ ጀመረ። ያኔ ነው የስኬትን ጫፍ የተቆናጠጠው ማለት ነው። ቴዲ አፍሮ ከማንም ከምንም በላይ ሀገሩን የሚወድ ማለት የተለያዩ አርቲስቶች ቢኖሩም በአፋቸው ቀልጸው ወይ ደግሞ ብር ለማግኘት ዘፍነው ገጥመው ብዙ ውጣ ውረዶችን ቢያሳልፉም ቴዲ አፍሮ ግን ከልቡ በልቡ ሀገሩን ሰንቆና ለሀገሩ የኖረ ምርጥ አርቲስት ነው። ቴዲ አፍሮ እንደ ሌሎች አርቲስቶቻችን ጎረበጠኝ፣ አሳከከኝ፣ ደከመኝ ምናምን ሳይል ከሀገሩ ሳይወጣና በሀገሩ የኮራ ምርጥ አርቲስታችን ነው ቴዲ አፍሮ። ቴዲ አፍሮ የመጀመሪያ ልጁን እንዳረገዘች ማለት ነው ወደ አሜሪካ ተጉዛ ነበር። እናም የመውለድ ጊዜዋ በሚደርስበት ሰዓት ቶሎ ብለሽ ወደ ኢትዮጵያ ተመለሺ በማለት ኢትዮጵያ መታ እንድትወልድ አድርጓታል። ይህም ትልቅ የሆነ የሀገር ፍቅር ያሳየበት ነው ቴዲ አፍሮ። ቴዲ አፍሮ ስለ ሀገር፣ ስለ ፍቅር፣ ስለሆነ ነገር ብቻ አይደለም። ቴዲ አፍሮ ስለ ስደትም ዘፍኗል። ስለ ስደት የዘፈናቸው ዘፈኖች በውስጣችን ሁሌም ይኖራሉ። በተለይም ሰዎች ስደት ሲወጡ እነዚህን ዘፈኖች እያዜሙ ነው ወደ ሀገራቸው የሚገቡት ማለት ነው። እንዲሁም አንዳንድ ሰዎች ወደ በሀገር ቤትም የሚገኙ እነዚህን ዘፈኖች ሲሰሙ የስደት ስቃይና መከራውን በአይነ ሕሊናቸው እንዲመጣ ያደረገ አርቲስት ነው። ቴዲ አፍሮ አይኮፈስም። ላለባበሱም ቅጥ የለውም። ያገኘውን ነው የሚለብሰው፣ ላበላሉም ላመጋገቡም ማለት ነው። እንዲሁም ለልጆቹም ለሚስቱም ያለው ፍቅር ወደር የሌለው ነው። ቴዲ አፍሮ በአጠቃላይ ኢትዮጵያ ነው። ቴዲ አፍሮ የዘፈናቸው ዘፈኖች በውስጣችን ሁልጊዜም ይኖራሉ። እንደ ዘመን አመጣሽ በአሁኑ ሰዓት የሚዘፈኑ ዘፈኖች አንድ ሁለት ቀን ተዘፍነው ከልባችን የሚወጡ አይነት ዘፈኖችን ዘፍኖ አያውቅም። ቴዲ አፍሮ ሁሌም በልባችን ይኖራል ማለት ነው። ቴዲ አፍሮ መድረክ ላይ ወጥቶ ሲሽከረከርና እንደ አሳ ሲውለበለብ ላየው ብዙዎቹ faint የሚበሉለት የመድረክ ፈርጥ ነው። መድረክን ሲቆጣጠረው ከልባችን ፍቅር እንዲወጣና ለሌላው ፍቅር እንድንሰጥ ያደርገናል። ቴዲ አፍሮ በሚዘፍንበት ሰዓት ማንም ሰው ራሱን ስቶ ከአጠገቡ ከሚገኝ ሰው ጋር ይተቃቀፋል፣ በፍቅርም ይዘምራል ማለት ነው። ስለ ኢትዮጵያ ሲያወራ ኢትዮጵያዊነታችንን ያጎላዋል ማለት ነው። እርስ በራሳችን እንተቃቀፋለን። እጃችሁን ወደ ላይ በሚለን ሰዓት ራሳችንን ስተን እጃችንን ወደ ላይ ከፍ እናደርጋለን። ቴዲ አፍሮ ያለ መኮፈስ ወይ ደግሞ ያለ አንዳንድ ጉራዎች የሉበትም ስንል ያለ ምክንያት አይደለም። ቴዲ አፍሮ በሀገሩ የሚያምን በሀገሩ የሚኖር ሲሆን ምንም አይነት ብዙም ዝናም ቢኖረው ምናልባትም ብዙም ብርም ቢኖረው የራሱ የሆኑ ድርጅቶች ወይ ደግሞ የራሱ የሆኑ ትላልቅ ነገሮችን የመክፈት አባዜ የለውም። እናም ለዚህ ነው አንድ ሙዚቀኛ ራሱን ከሙዚቃ ጋር ያስገዛው ማለት ነው። የተለያዩ ዘፈኖችን ይዘፍናል። ዘፈኖቹን በሚዘፍንበት ሰዓት በውስጡ እንኖራለን። እዛ የዘፈነበት ቦታ ላይ እዛው እንገኛለን። ቴዲ አፍሮ ምንጊዜም ለሰላም ሲዘምር ለሰላም ሲኖር ነበረ። አሁንም ለሰላም እየኖረ ነው። ያም ነገር ደግሞ የሚያሳየው በማንኛውም አይነት ሰው ላይ ደርሶ አያውቅም። ማንንም የሚሰድብ የሚያንቋሽሽ አይነት ነገር ከማድረግ የተቆጠበ ነው። ለራሱ ሰላም፣ ለሀገሩ ሰላም የሚያስብ ምርጥ አርቲስታችን ቴዲ አፍሮ። በኢትዮጵያ ሚሊኒየም ያው በአዲስ አበባ በሚደረገው ኮንሰርት እሱን በማጋራት ወደ ጅማ ነበር ያመራው እና በጅማ የጅማ ሕዝብን ዘና ፈታ በማድረግ አንዲት ነገር ተነፈሰላቸው። አብዱል ከድር ወይም ደግሞ ከድር ሰተቴ የሚባለውን አትርሱ አለ። ከ30 ዓመት በፊት የሞተው ማለት ነው ከድር በዛ ጉዳይ አንስቶ የጅማን ሕዝብ እንባ በእንባ ነበር ያራጨው። እናም ነገሩ ወዲህ ነው። የአሁኑ ጠቅላይ ሚኒስትር ዶክተር አብይ ማለት ነው ስለ ቴዲ የተናገሩት ነገር ምንድን ነው? እስካሁን ድረስ ከኔ ጋር ሆናችሁ ስላዳመጣችሁኝ በጣም ነው አመሰግነው። እንግዲህ ከዚህ በፊት ዶክተር አብይ አህመድ በብዕር ስማቸው ሰተቴ በሚል የብዕር ስማቸው ካሰፈሩትም የተወሰደው ማለት ነው። በወቅቱ በሚሊኒየም ማግስት ማለት ነው ቴዲ አፍሮ ወደ ጅማ ባመራበት ጊዜ የተለያዩ ኢትዮጵያውያን ወደ ጅማ አምርተዋል።
ዋናው የ group
ጅማ ያመሩበት ምክንያት አንደኛው ኮንሰርቱን ለመሳተፍ ነው።
አሁን
ሌላው ደግሞ ጅማን ለመጎብኘት ነው። ጅማ የምትወደድ የፍቅር ሀገር ነች። እንግዲህ ቴዲ አፍሮ በኳስ ሜዳ በጅማ ስታዲየም ማለት ነው ከህዝቡ ጋር ሲገናኝ እንዴት ናችሁ ሲል ህዝቡ ጮት፣ አመሰግናለሁም ስላቸው ህዝቡ ጮት። በ77 ከተገኘ ሰባት